ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለሌሎች አካፍሉ። ለዚህም አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የአህያ ባል ከጅብ አያስጥልም ነው። እንግዲህ ዩክሬን እንደምታውቁት አሜሪካንና አውሮፓን ተማምና የገባችበት ጦርነት ህዝቧን በሙሉ ስደተኛ፣ ረሃብተኛና ጎስቋላ ጨለማ ውስጥ የወደቀ አድርጎ ብዙ መከራ በዩክሬን ላይ መጥቷል። እንደምታውቁት የዩክሬንን 25% የሚሆነውን መሬት ራሽያ ወስዳለች። እንግዲህ እንደምታውቁት ይህን መሬት ከወሰደች በኋላ አሁንም እየተዋጋች ነው። አሁኑ ማለት ነው ወይ እናት አባት አገር ራሽያ ያሸንፋል ወይ ደግሞ ዓለም ትጠፋለች ነው። በቃ ይሄ እኮ አቋም እኮ ነው። ፑቲን እኮ የተነሳ መነሻው ዓለም እኛን ሊያጠፋን ተዘጋጅቷል። እኛ መረጃ አለን፣ ማስረጃ አለን። በእርግጥ ኔቶ ራሽያን ድንገት ደምስሶ ከምድረ ገጽ ላይ ሊያጠፋን ተዘጋጅቷል። እነሱ ሳያጠፉን በፊት የመጀመሪያን ቦክስና ቡጢ እኛ አሳርፈን እንጎላግላቸዋለን፣ ሽጥ እናደርጋለን ብለው የገቡበት ጦርነት ነው። ስለዚህ እንደምታውቁት አውሮፓውያን አፍሪካንን ለድህነት ለሞትና አሁን ላለንበት ስቃይና እንግልት የዳረጉን አውሮፓውያኖች ናቸው። እነዚህ ቅኝ ገዢዎች በሙላ ዓለም መከራ ውስጥና ችግር ውስጥ አዘቅት ውስጥ እንዲገቡ ያደረጉ እነዚህ ናቸው። ራሽያ ማንንም ወራ አታቅም። የማንንም መሬት ነክታ አታቅም። የትኛውንም ሕዝብ በባርነት ገዝታ ሽጣ ለውጣ አታቅም። እንደምታውቁት ራሽያኖች ራሳቸውንና ራሳቸውን ሀገራቸውንና አገራቸውን ክብራቸውን አስጠብቀው መኖር ነው። ነገር ግን አውሮፓኖችና አሜሪካኖቹ ባደረጉት አሻጥር ምክንያት ራሽያ ብትንትና እንዲወጣና የራሽያ ግዛቶች እንደ ቅርጫ ተከፋፍለው እንዲበተኑ አድርገዋል። ይህንንም ደግሞ የራሽያ የቁርጥ ቀን ልጅ ፑቲን ተነስተ ይሄ ታሪክን ደመስሳለሁ፣ ያለዛ ራሱ አውሮፓንም አሜሪካንም ዓለምንም ደመስሳለሁ፣ እኛ የሌለንበት ዓለም ገደል ትግባ ብሏል። ፑቲን በእናትህ ሎኔ እንኳን ብለህ አትተውም እንዲህ በእናትህ እንደዚህ ያለው ነገር ገደል ትግባ ብሏል። እና ዶናልድ ትራምፕ ለዚህ ነገር አውቃል። እነዚህ ሞሬ ናቸው። ሞሬ ራያ የሆነ ነው። ለዚህ ፑቲን ራያ ነው፣ ሞሬ ነው። ስለዚህ አይለቀኝም። እንደዚህ ያሉ ነገሮችን በዋዛ ፈዛዛ የሚታይ ጉዳይ አይደለም። ስለዚህ ከራሽያ ጋር ሰላም አውርደን ራሽያኖችም የራሳቸውን መንገድ እኛም የራሳቸውን መንገድ መሄድ አለብን። በቢሊዮን በመቶ ቢሊዮን የሚቆጠር ገንዘብ ለዩክሬን ስፖንሰር እየሆን እኛ ኢኮኖሚያችንና ሕዝባችን የምንጎዳበት ሁኔታ የለም የሚል ውሳኔ ላይ ተደርሷል። ይህን ውሳኔ ተከትለው እንግዲህ ሰሞኑን Oval Office ውስጥ ዩክሬንን መሪ ዜሌንስኪን እንግዲህ ትራምፕ አዋርደው አዋርደው ሙሳ እህል ውሃ እንኳን ሳይቆምስ አንጀት እንደታጠፈ የኔ ጌታ ምስኪን አንጀት እንደታጠፈ በመቀነት አንጀትን አስረው በጣም ይጎርማቻል። ረሃቡ ሲበዛበት ስኳር ነገር ሁሉ ቆሟል አለ። በጣም ይጎርማቻል። ስኳር ነገር ሁሉ ቃም አድርጎ በቃ በብስጭት አንጀቱ እያረረ አረቂውን እላይ ላይ ድርጉም አድርገው ነው አሉ ከ Oval Office ከዚህ ከአሜሪካ ውልቅ ብለው ይሄዳሉ። ከዛ እንዳለ አውሮፓኖች ሰሞና ኧረ ለዚህ ትራምፕ የተባለ ክፉ የክፉ ክፉ ዜሌንስኪን እኮ አስለቅሶ አባረረው ምናምን ሲባል እዝን የእዝን በቃ 1-2 ቢሊዮን እንስጠው አልቅሱ ብለው ደግሞ አውሮፓኖች ተሰባስበው አይዘው እሺ ዜሌንስኪ አይዘው እሺ እያለ ጭንቅላቱን እየደባበሰ አይዘው እሺ ትራምፕ እኮ ክፉ ሰው ነው፣ እኔ ግን አለሁልህ ተዋጋ እሺ ከራሽያ ጋር አይዞህ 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 አለ። የአህያ ባል ከጅብ አያስጥልም አሉ። እኛም አይተናል። በአገራችን ህወሓት ወያኔ የሰሜንን እዝ መከላከያን እንዲገድል እና እንዲጨፈጨፍ ካደረገ በኋላ በዛው ጎንደርን በንፋስ መውጫ ከዛ አላማጣን ቆቦን አድርጎ በወልዲያ በደሴ በኮምቦልቻ አድርጎ ደምስሰ ዶፍጥጠ አዲስ አበባ እንዲመጣ ያማከሩት አሜሪካኖች ነበር። እና ታስታውሱ እንደሆነ የዛሬ 3 ዓመትና 2 ዓመት ቀደም በፊት ጃይደን የሚባል አንድ ክሊፕ ተለቆ ነበር። እና ለዚህ ለጆ ባይደን ያን ሁሉ ህዝብ ካስጨፈጨፈ፣ ያ ሁሉ መከራ፣ ያ ሁሉ እልቂት ከሀገራችን ላይ ከመጣ በኋላ መንግስትና ህወሓት በቃ ፕሪቶሪያ ላይ peace አድርጎ በቃ ፍቅር ነቃ የፍቅር ቂጥማ ጎዝግዞ ብላ አስገደደ። በቃ አስገደደ። ትራምፕ ኢትዮጵያ ላይ ማነው ጆ ባይደን ማዕቀብ በማዕቀብ አድርጌ እርዳታውን አቁሜ ብድሩን አንገታችን ይዤ ተቀብዬ ሌላ ቀውስ ከሚፈጠርና የፍቅር ቄጠማ ከምትጎዘጎዘ የቱ ይሻላችኋል? ያ የአህያ ባል ከጅብ አያስጥልም። ህወሓትም እንግዲህ ያለቀው አልቆ የወደመ ወድሞ የወደመ ወድሞ የጠፋ ጠፍቶ በቃ በቃ ይቁርበን እሺ በቃ የፍቅር ቄጠማ እንጎዘጎዛለን ከመንግስት ጋር ብሎ ህወሓት ያን የፍቅር ቄጠማ ጎዘጎዘ። ስለዚህ አሜሪካ ሁልጊዜ ከአሸናፊዎች ጎን ነው። በቃ መታገል አይፈልጉም። መዋጋት፣ መደማማት፣ ለዚህ ለስንኩሳር ለመስቀልቁል ነገር አይፈልጉም። እና ያሸነፈ ካለ ጠጋ ብሎ ፎቶ መነሳት ብቻ ነው። እና አሁንም ምንድነው ያለችው አሜሪካ? አጭር ነገር ነው።
በቃ የሞተው ሞተ፣ የወደመው ወደመ፣ የተቃጠለው አመድ የሆነው አመድ ሆነ፣ የተሰደደም ተሰደደ። አሁን ዝም ብላችሁ የፍቅር ቄጠማ ትጎዘጎዛላችሁ አትጎዘጎዘ? ምንም በቃ ምክንያት አይፈልጉም። አይ ለዚህ በቃ ገብቶ ለዚህ ወጥቶ ምናምን አሜሪካኖች መስማት አይፈልጉም ነው። አረ ይህን ያክል ህዝብ ሞቶብኝ፣ ይህን ያህል ወድሞ ምን አሸናፊ ነው አይደል? አዎ ከአንተ ጋር ጠጋ ብሎ ፎቶ ይነሳል። Peace ያራዳው ልጅ ይላል። እንደዚህ በል ያራድዮ ልጅ ብሎ ፎቶ ውስጥ ጥልቅ ብሎ ይገባል። እና አሁን አሜሪካ የፍቅር ቄጠማ አውሮፓም ሆነ ዩክሬን መጎዝጎዝ አለባቸው አለ። ለምን ፑቲንን እኛ ታግለን አንጥልም? ይሄ ሰውዬ ሞሬ ነው። መረጃ አለ እኮ፣ ምን እንደሚተነፈስ ከአሜሪካ ውስጥ ከራሽያ ነች ያውቃል እኮ። የአሜሪካን document መሳሪያ እንዴ እያንዳንድ ነገር በእነሱ እንቅስቃሴ ውስጥ ነው ያለው ብላል። ፑቲንም ብላል። የምትተነፈሱት የምትገቡት የምትፋሱት ጭምር እያየ ነው ስለሆነ ተረጋጉ ብላል። ተረጋጉ እና አልቀም አስታስታውሱ እንደሆነ የአሜሪካን አውሮፕላኖች እስከ መጥለፍ ማረፊያ እስኪያጡ jam አድርገው እንዲኮሰከስ ሊያደርግ ነበር። እና አሁን እውነቱ ለመናገር ትራምፕ እውነቱ ነው። በቃ የፍቅር ቄጠማ መጎዝጎዝ አለበት። ያለበለዚያ አውሮፓም አሜሪካም ራሷ ራሽያም ዓለም በሙሉ ከምድረ ገጽ ይጠፋል። ስለዚህ ትራምፕ ወዶ አይደለም። በነገራችን ላይ ትራምፕ እየቀና መጥቷል። ለምንድን ነው አሜሪካኖቹ ቀደም ብለን ነው ስልጣኔን፣ ሀብትን፣ ቁጥር አንድ ገዥነትን ይዘን የነበረ ቀደም ብለን ነው። አሁን ግን ቻይኖች የመጡበት ሚስጥር ምንድን ነው? ራሽያኖች የመጡበት ሚስጥር ምንድን ነው የሚለው ቁጭ ብለው የአሜሪካ ፖለቲከኞች ሲፈትሹ ራሳቸው ላይ በመስራታቸው ነው። አድምተው ነው ራሽያኖቹ አፍሪካን ለመቆጣጠር ዓለምን ለመቆጣጠር ሳይሆን ራሳቸውን ሀብታቸውን ለመቆጣጠር ራሳቸው ላይ ትኩረት አድርገዋል። ቻይኖችም ራሳቸው ላይ ትኩረት በማድረጋቸው ምክንያት አሜሪካ ግን እንደ እርጎ ዝንብ እዛም ጥሉቅ እዛም ጥሉቅ፣ እዛም ሰራዊት እዛም ሰራዊት፣ እዛም ውጊያ እዛም ውጊያ። ትራምፕ ቀደም ብለን የጸጸተው አልዋጋም እኔ እዛም እዛም ጦርነት አትጥሩኝ ነው ያለው። በቃ ዶበረኛ ነው። አሁን ጥሩ mood ውስጥ አይደለም ነው። ስለዚህ ዜሌንስኪ ከራሽያ ጋር ታረቅና የፍቅር ቄጠማ ጎዝግዝ አለ። እኔ የፍቅር ቄጠማ አልጎዘጉዝም፣ mood ኤ አይደለም። አሁን አሜሪካ የምትፈልገው ምንድን ነው? እንደዚህ ለልብ ቅርጽ ተደርገ ጦር በላይ ላይ ያለፈው ጦር አለው አይደል? ድሮ የሚሳለው ድሮ ልጃቸው ነው የሚሳል የልብ ተጽፎ ትስሎና ጦር ተወጋ አለ። ስለዚህ ይህን አድርግና የፍቅር ቄጠማ ቆነጣጥስ ከፑቲን ጋር ነው። ዜሌንስኪ ደግሞ mood ውስጥ አይደለሁም ነው። Mood ውስጥ ካልሆንኩ ጉሮሮን ይዤ mood ውስጥ ከታለሁ ነው። እንደ ቆላልክ አይደለም እየተገባበት ችግር ቆላልክ አይደለም ችግሩ። እና በቀኝም ነፈሰ በግራም ነፈሰ የአህያ ባል ከጅብ አያስጥልም። አሜሪካ ሶሪያ ውስጥ ገብታ ነበር። ነገር ግን የአህያ ባል ከጅብ አያስጥልም። ሶሪያ ከመፍረስ በቀረ አሜሪካኖች የፈጠሩት ነገር የለም። አፍጋኒስታን ገብተው ነበር። የአህያ ባል ከጅብ አያስጥልም። አፍጋኒስታንን ቦታትነው ለራሳቸው ፈረጠጡ። ኢራቅ ገብተው ነበረ። የአህያ ባል ከጅብ አያስጥልም። ኢራቅን ብትንትና ካወጡ በኋላ ወይ አልገዙ ወይ ለሚገዛ ሰው አሳልፈው አልሰጡ። ድብልቅልቅ አድርገው ነው የፈረጠጡት። የአህያ ባል ከጅብ አያስጥልም። ሊቢያን ብትንትን አድርገው ያን የመሰለ የበረሃ ገነት አገር አውድመው ሲያበቁ አሜሪካኖቹ ፎድን ያሉት። አሁን ደግሞ ዩክሬን እንደዚህ ብትንትና ከወጣ በኋላ የፍቅር ቄጠማ ትጎዘገዛለህ አትገዘግዝም? አጭር ጥያቄ፣ ሌላ ወሬ እንዳታወራ ዜሌንስኪ እንዳታወራ ነው። አፉ ዝጋ ነው። አፉን ዝጋ። አንተ ምስጋና ቢስ ያ ደደቡ ጆ ባይደን በሰጠው። አይ ጌታዬ፣ እኔ በህይወት እያለ ጆ ባይደን ደደብ ሲባል ልስማ? ጆ ባይደን የመሰለ ያን የመሰለ ቆንጅዬ መልከ መልካም ወጣት ቁልጥፍጥፍ ያለ ጀግና ደደብ ተብሎ ሲሰደብ ጆሮዬ ሰማ ይጎርማል። እና የሆነ ሆነ ያ ደደቡ ጆ ባይደን የአሜሪካን billions of dollars አፍሶ የሰጠ ደደቡ ጆ ባይደን አሁን ግን እኔ አልሰጥህም አለ። እንደውም የሰጠን ያን ሁሉ 200 ቢሊዮን 300 ቢሊዮን ዶላር ታስረክበኛለህ አለ። እንዴት አድርጌ አለ። ዋ በቃ ታስረክበኛለህ፣ አገር ላይ ያለው የከበረ ማዕድን ወርቁንም እንቁንም ወስዷል፣ እኩል እንካፈላለን አለ። ምን አለ? በሞኝ ማሳ ዝንጀሮ ሰርጉን ደጎሰ አለ። በሞኝ ማሳ ዝንጀሮ ሰርጉን ደጎሰ እና ልጁን ዳረ አሉ። እና አሁንም በዩክሬን ማሳ ላይ እውነቱ ለመናገር ዩክሬን የምትባል አገር ወይ ሙሉ በሙሉ ተጠቅልላ በራሽያ ትገባለች፣ ያለበለዚያ እንደ ጦስ ዶሮ ትጦፋለች እንጂ በምንም ተአምር ከዚህ በኋላ ይሄ ነገር ወደኋላ የሚመለስ አይደለም።
አብረን ምናየው ይሆናል። ይሄ የኔ ሀሳብ ነው። ሀሳብ ሲሞቻችን like አድርገው share አድርገው። Peace።